ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ ለኛ እየደረሰን አይደለም ለምትሉኝ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን ብትጫኑ መረጃዎቹ ሲጫኑ በፍጥነት ለእናንተም ቀድሞ የማስታወቂያ መልእክት ወይም notification ይደርሳችኋል። ወደ ዝርዝሮቹ መረጃ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ኢትዮጵያን በማዕቀብና በሌሎችም ዲፕሎማሲ ጫናዎች ስታስጨንቅ የከረመችው አሜሪካ በዛሬው ዕለት ባልተጠበቀ መልካም በሆነ ዜና ብቅ ብላለች። ምንድነው ከአሜሪካ የተሰማው መልካም ዜና? የምታደምጡት መረጃ ይኖራል። በሌላ በኩል ሀገራችን ኢትዮጵያ በቀይ ባህር አካባቢ ግዙፍ የጦር ሰፈር ለመገንባት ማቀዷን ተከትሎ ከወደ ግብጽ የተሰማ መረጃ አለ። ከወዲሁ ኢትዮጵያን እንቆጣጠራት እያሉ ነው። ዝርዝሩን አስደምጣችኋለሁ። በሌላ በኩል የኢትዮጵያ ጦር ታጥቆ ወደ ሱዳን ድንበር በእጅጉ እየተጠጋ ነው በማለት ሱዳን በተደጋጋሚ የኢትዮጵያን ስም እያነሳች ትገኛለች። በሱዳን ህዝባዊ አመጽ ተቀጣጥሏል። ይህንንም ለመቆጣጠር ይመስላል የኢትዮጵያን ስም በተደጋጋሚ እያነሳች የምትገኘው ጎረቤት ሀገር ሱዳን። ይህንም ዝርዝር መረጃውን የምታደምጡት ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአውሮፓ ህብረት በዛሬው ዕለት ደብዳቤ ጽፈዋል። የጻፉትን ደብዳቤ አስመልክቶና ከአውሮፓ ህብረት የተሰጠውን ምላሽ የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ ሩሲያና አሜሪካ በከፍተኛ ሁኔታ ተፋጠዋል። የአሜሪካው መሪ ፕሬዝደንት ጆ ባይደን በሩሲያው መሪ ቭላዲሚር ፑቲን ላይ ዛቻ አስተላልፈዋል በዛሬው ዕለት። ይህንን በተመለከተም የማስደምጣችሁ መረጃ ይኖራል። በከፍተኛ ወደ ውጥረትና መካረር እያመሩ ይገኛሉ ሀገራቱ። በሌላ በኩል ትውልደ ኢትዮጵያዊቷ ሚሚ አለማየሁ የግዙፉ የማህበራዊ ሚዲያ ተቋም የትዊተር የዳይሬክተሮች ቦርድ በመሆን ተመርጣለች። ይህንን በተመለከተ የማስደምጣችሁ አጠር ያለ መረጃ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎች እንድታደምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። ቅድሚያም ኢትዮጵያ በቀይ ባህር አካባቢ ግዙፍ የጦር ሰፈር ለመገንባት ማቀዷ በውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መገለጹና ይህም እንቅስቃሴ ግብፅን ክፉኛ ያስቆጣ እንደሆነ አልሐራም ኦንላይን ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ለጋዜጠኞች በሚሰጡት ሳምንታዊ መግለጫ ላይ ኢትዮጵያ በቀይ ባህር አካባቢ ግዙፍ የጦር ሰፈር የመገንባት እቅድ እንዳላትና ሌሎችም በርካታ ሀገራትም በአካባቢው የጦር ሰፈሮችን በመገንባት አካባቢውን ለመቆጣጠር ፍላጎት ማሳየታቸውን ገልጸዋል ያለው ይኸው የአልሐራም ኦንላይን ዘገባ በተለይም በአፍሪካ ቀንድ አካባቢ አሳሳቢ ለውጦችም እየታዩ ባሉበት በአሁኑ ወቅትም ሀገራችን ኢትዮጵያ ግዙፍ የጦር ሰፈር ለመገንባት እቅድም ይዛለች ማለታቸውን አስነብቧል። በህዳሴው ግድብ ዙሪያ ኢትዮጵያ ከሱዳንና ግብጽ ጋር ስምምነት ላይ መድረስ ባልቻለችበት በዚህ ሁኔታ የጦር ሰፈር ግንባታ ዜናውን ከግብጽ ባለስልጣናት ይፋዊ ምላሽ ባይሰጠውም ብዙዎችንም አስቆጥቷል ያለው አልሐራም ኦንላይን የግብጽ ወታደራዊ ኃይል አዛዥ አማካሪና የወታደር ኮሌጁ አባል የሆኑት ሜጀር ጀነራል ሞሐመድ አልሻሃዋይዲ ኢትዮጵያም በየብስ የተከበበች ሀገር በመሆኗ ከቀይ ባህር ጋር በቀጥታ የሚያገናኛት አንዳችም ጉዳይ የለም ሲሉ ያጣጣሉ ሲሆን የጦር ሰፈር ግንባታ እቅድ ህዝቡ እየገጠመ ያለውን የኢኮኖሚ ቀውስና በተለይም ከትግራይ ክልል ጋር በተነሳባት አጀንዳ ለማስቀየሪያ ሆን ብለው የፈጠረችው ነው በማለት አጣጥለውታል። ይህ በኢትዮጵያ በኩል የቀረበው ግዙፍ የጦር ሰፈር የማቋቋም ሐሳብ በተለይም ከሰሞኑ ግብጽ ከሱዳን ጋር እንዳደረገችው ሁሉ ሌሎችም የአባይ ተፋሰስ የአፍሪካ ሀገራትን ለማሳመንና የጋራ ወታደራዊ ልምምዶችን ማድረግ መጀመሯን ተከትሎ እንደሆነ ያነሳው ዘገባው በቅርቡ ከኬንያ ጋር የተፈራረመችውን ስምምነትን ጨምሮ ከበርካታ የአፍሪካ ሀገራት ጋርም ወታደራዊ ስምምነት ግብጽ ለመመስረት መስማማቷንም አስታውሷል። በመጋቢት ወር ከሱዳን ጋር ከተፈራረሙት ስምምነት ባሻገር በሚያዝያ ወር ከዩጋንዳ ጋር እንዲሁም ከቡሩንዲ ጋር እያደረገችው ያለው ስምምነትም ጥምር ወታደራዊ ልምምዶችን ጨምሮ በጋራ ለመስራት የታቀደባቸው መሆናቸውን ታውቋል። ይህም ማለት ግን ኢትዮጵያ ግዙፉን የጦር ሰፈርም በሚስጥርም ይሁን በገሃድ መመስረቷ አይቀርም የሚለው ዘገባው፣ ነገር ግን ኢትዮጵያን ከሌላው ጊዜ አሁን ላይ እንቅስቃሴዋ ለየት ያለ በመሆኑ አይን ጥለን ልንከታተላት ይገባል ማለታቸውንም ነው አልሐራም ኦንላይን በስፋት ያስነበበው። ኢትዮጵያ እያደረገችው ያለው የጦር እንቅስቃሴ ግዙፍ ነው። ትኩረት ካልሰጠነው እንደ ህዳሴ ግድቡ የጦር ሰፈሯንም መመሰረቷ አይቀርም። ስለዚህ ልንከታተለው የሚገባ ግን እንደኔ ግምት ላይሆን የሚችል ነው በማለትም ያጣጣሉ ሲሆን ሊሆን የሚችልበትም አጋጣሚ እንዳለ ግን አልሸሸጉም። ይህ በዚህ እንዳለ የሱዳን በርካታ ሚዲያዎች የሱዳን ባለስልጣናትና የሱዳን ሹማምንት ኢትዮጵያ ልትወረን ነው፣ የኢትዮጵያ ግዙፍ ጦርም ወደ ሱዳን ድንበር እጅጉን ተጠግቷል እያሉ በተደጋጋሚ እየተናገሩ ይገኛሉ። ይህም እንደ ተንታኞች ገለጻ ሱዳን ከትናንትና ምሽት ጀምሮ ከፍተኛ የሚባል ከቁጥጥር ውጪ የሆነ ህዝባዊ አመጽ ተከስቷል። ይህንንም ህዝባዊ አመጽ ኢትዮጵያ ወረረችን በማለት ህዝባዊ አመጹን ለማፈን ሙከራ እያደረጉ እንደሆነ ነው ተንታኞች የሚናገሩት። የኢትዮጵያ ጦር ዛሬ አይደለም ወደ ድንበሩ የተጠጋው። ከዚህ ቀደምም የኢትዮጵያ ጦር ሰራዊት በግዙፉ የታጠቀና ከባባድ መሳሪያ የያዘ የኢትዮጵያ ጦር የዛሬ ወር ገደማ ነው በአካባቢው ታጥቆ የሰፈረው። አሁን ላይም በአካባቢው ይገኛል። እርግጥ ነው ግን ከሰሞኑ ተለይቶና በዚህ 2-3 ቀን ይህንን በእጅጉ ማራገብ ያስፈልጋቸው ይህንን በውስጣቸው የተቀጣጠለውን ህዝባዊ አመጽ ለመቆጣጠር እንደሆነ እየተገለጸ ነው። በሌላ በኩል በተለያዩ የማዕቀብ ጥሪዎችም ኢትዮጵያ ላይ ከፍተኛ ጫና ስታሳድር የከረመችው አሜሪካ በዛሬው ዕለት ባልተጠበቀ ዜና ከተፍ ብላለች። አሜሪካም ለኢትዮጵያ 181 ሚሊዮን የአሜሪካ ዶላር ድጋፍ ማድረጓ ነው በዛሬው ዕለት ይፋ የተደረገው። ይህንንም ድጋፍ ያደረገችው አሜሪካም በኢትዮጵያ በተለይም በትግራይ ክልል ለአስቸኳይ ጊዜ እርዳታ የሚውል የ181 ሚሊዮን የአሜሪካ ዶላር ድጋፍ ነው ይፋ ያደረገችው። ድጋፉ በትግራይ ክልል አስቸኳይ ጊዜ እርዳታ ለሚያስፈልጋቸው ከ3 ሚሊዮን በላይ ለሚሆኑ ዜጎች እንደሚውልም ነው የታወቀው። የምግብ፣ የንጹህ መጠጥ ውሃ፣ መጠለያና የጤና አገልግሎትንም ጨምሮ መሰረታዊ አገልግሎቶችን ለማቅረብ እንደሚያስችል የአሜሪካና የዓለም አቀፍ ተራድኦ ድርጅት ኃላፊ ሳማንታ ፓወር ገልጸዋል። ከዚህ ባለፈም ለአርሶ አደሮች ዘርና ማዳበሪያን ጨምሮ የግብርና ግብዓትም ለማቅረብም ይውላልም ነው የተባለው። በተጨማሪም ድጋፉ ለማህበራዊና ስነ ልቦናዊ ጫና ማገገሚያ ፕሮግራሙም እንደሚውል ነው የድርጅቱ መረጃ የሚያመላክተው። በሌላ ዜና ዓለም አቀፉ ከፍተኛ ውጥረትና ጫና ተባብሶ እየቀጠለ ነው። የአሜሪካው ፕሬዝደንት ጆ ባይደን የመጀመሪያውን ይፋዊ የውጭ ጉብኝታቸውን ሲጀምሩ ለሩሲያ በጎጂ ተግባራት ከተሳተፈች ጠንካራና ትርጉም ያለው ቅጣት እጥልባታለሁ ሲሉ ሩሲያን በመተንኮስና በማስጠንቀቅ ጉዟቸውን ጀምረዋል። ረቡዕ ዕለት ወደ እንግሊዝ ኮርንዎል ከመጓዛቸው በፊት ባረፉበት የሱፎልክ አየር ኃይል ለአሜሪካ ወታደሮችና ለቤተሰቦቻቸው ባደረጉት ንግግር ባይደን ለፑቲን ግልጽ መልእክት እንደሚያስተላልፉ በመድረኩ ተናግረዋል። ከሩሲያ ጋር ምንም አይነት ግጭት በበኩሌ አልፈልግም ያሉት የአሜሪካው ፕሬዝደንት ጆ ባይደን የተረጋጋና እውቅና ያለው ግንኙነት ነው ከሩሲያ ጋር የምፈልገው፣ ግን ግልጽ መሆን እፈልጋለሁ። የሩሲያ መንግስት ጎጂ በሚሆኑ ድርጊቶች ላይ ከተሳተፈ አሜሪካ ጠንካራና ትርጉም ባለው መንገድ ምላሽ ትሰጣለችም ሲሉ ዝተዋል። የአሜሪካና የሩሲያ ግንኙነትም ከጊዜ ወደ ጊዜ በከፍተኛ ሁኔታ እየሻከረ ይገኛል። ባለፈው ሚያዝያ ፑቲን የምዕራባውያን ኃይሎችም ሩሲያን ለመለየት ጥረት ማድረጋቸውን በመግለጽ ቀዩን መስመር እንዳያልፉ አስጠንቅቀዋል። ባይደን በትራምፕ አስተዳደር ወቅትም ከአሜሪካና አጋሮች ጋር ተበላሽቶ የቆየውን ግንኙነት ለማጠናከር ያላቸውን ፍላጎት በግልጽ አሳይተዋል። የባይደን የጉዞ ማገባደጃ ላይ ባይደን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ጄኔቫ ላይ ይገናኛሉ ተብሎ እየተጠበቀ ሲሆን፣ ነገር ግን የሩሲያው መሪ ቭላዲሚር ፑቲን ብዙም ጆ ባይደንን የማግኘት አቋም እየታየባቸው አይደለም። ፕሬዝደንቱ የጦር መሳሪያ ቁጥጥር፣ የአየር ንብረት ለውጥ፣ በዩክሬን የሩሲያ ወታደሮችን ተሳትፎ፣ የሩሲያ የሳይበር ጠለፋ እንቅስቃሴዎችና የሩሲያዊ ተቃዋሚ አሌክሲ ናቫልኒን ጨምሮ ሩሲያ አቻቸው ጋር አንገብጋቢ በሚባሉ ጉዳዮች ላይ ይመክራሉ ተብሎም ይጠበቃል።
ናቫልኒ ጋር ግንኙነት ያላቸው ሶስት ድርጅቶች አክራሪ ናቸው በሚል በሩሲያ በሞስኮ ፍርድ ቤትም በሕግ ታግደዋል። ሌሎችም የጂ7 የቡድን 7 አባል ሀገራት መሪዎችም አርብ ወደ ደቡብ ምዕራብ እንግሊዝ ኮርነል የሚገቡ ሲሆን በሳምንት መጨረሻ ስብሰባቸውንም ያደርጋሉ። G7 በዓለም ባለ ታላላቅ ኢኮኖሚ ባለቤቶች ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ እንግሊዝና አሜሪካ እንዲሁም የአውሮፓ ህብረትን ያካተተ ነው። ውይይቱም ጭብጡን ከኮቪድ-19 ማገገሚያ ላይ በማድረግ ከመጪው ወረርሽኝ ሁላችንም ሊጠብቀን የሚችል ጠንካራ ዓለም አቀፍ የጤና ስርዓትንም ስለመፍጠር ይሆናልም ተብሏል። እንደ አሜሪካ መገናኛ ብዙሃን ዘገባ ከሆነ የባይደን አስተዳደር በሚቀጥሉት 2 ዓመታት ወደ 100 ለሚጠጉ ሀገራትም 500 ሚሊዮን የፋይዘር ኮቪድ-19 ክትባትን ለመስጠት እቅድም ይዘዋል። ስብሰባው ማጠናቀቂያ ላይም አስተናጋጇ እንግሊዝ በመሪዎች ከስምምነት የተደረሰበትን ሰነድም ታትማለችን ተብሏል። ይህንንም ተመልክቶ አሜሪካ ሩሲያ ላይ እያደረሰች ለምትገኘው ትንኮሳ ሩሲያ በምላሹ በሩሲያና በሌሎችም የኤስያ አገራትም በተለይም በጠቅላላ ዶላር መጠቀሙን እርግፍ አድርጎ በመተው የአሜሪካ ከፍተኛ የዶላር value በዓለም ላይ እንዲቀንስ ለማድረግና በዚህም የአሜሪካን አቅም ለማዳከም እንዳሰቡ ጭምጭምታዎች እየተሰሙ ሲሆን፣ ይህ በእንዲህ እንዳለ በተለይም ከሰሜን ኮሪያና ከቻይና ጋር ከፍተኛ ግንኙነት ያላቸው የሩሲያው መሪ ቭላዲሚር ፑቲን ነገር አሜሪካ አሁንም እንቅልፍ እንደነሳት ይገኛል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ለአውሮፓ ህብረት የሥራ ኃላፊዎች ደብዳቤ መላካቸው ተገለጸ። የፌዴሬሽን ምክር ቤት አፈ ጉባኤ የጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት ይዘው ለአውሮፓ ህብረት የሥራ ኃላፊዎች ማድረሳቸውም ተገልጿል። አፈ ጉባኤው አደም ፋራ የጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት ያደረሱት ለአውሮፓ ህብረት ምክር ቤት ፕሬዝደንት ቻርልስ ሚሼል እንደሆነ የተገለጸ ሲሆን፣ አፈ ጉባኤው ከአውሮፓ ህብረት ወይም EU አመራሮች ጋር ኢትዮጵያ ሰላማዊ፣ ነጻ፣ ፍትሃዊ ምርጫም ለማድረግ እያደረገች ያለችውን ጥረት፣ የታላቁ የኢትዮጵያ ህዳሴ ግድብንም ድርድር፣ በትግራይ ክልል እየተደረገ ያለው የሰብአዊ ድጋፎችና ሌሎችም የጋራ ጉዳዮች ላይ መክረዋል። የህብረቱ አመራሮች በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖችም የሚያደርገውም ድጋፍ በአግባቡ እንዲደርሳቸው የሚደረገውንም ጥረት ይበልጥ መጠናከር እንዳለበት ገልጸዋል። አመራሮቹ በትግራይ ክልል የተፈጸመውን የሰብአዊ መብት ጥሰትንም አስመልክቶ የኢትዮጵያ ሰብአዊ መብት ኮሚሽን ከመንግስታቱ ድርጅት ሰብአዊ መብት ከፍተኛ ኮሚሽን ጋር የጀመረውን ምርመራ ሂደትም የሚበረታታ ነው ስለማለታቸው የፌዴሬሽን ምክር ቤት ባወጣው መግለጫ አሳውቋል። በሌላ ዜና ትውልደ ኢትዮጵያዊቷ ሚሚ አለማየሁ የትዊተር ዳይሬክተሮች ቦርድ አባል ሆና መመረጧን ትዊተር በዛሬው ዕለት አስታወቀ። የዓለማችን ግዙፉ የማህበራዊ ሚዲያ ተቋም ትዊተር ድርጅቱ በገለልተኛና ጠንካራ ግለሰብ እንዲመራ ትውልደ ኢትዮጵያዊቷን ሚሚ አለማየሁን የቦርድ ዳይሬክተሮች አባል አድርጎ መምረጡን ነው በዛሬው ዕለት ይፋ ያደረገው። ሚሚ ከ20 ዓመታት በላይ በምጣኔ ሀብትና በኢንቨስትመንት መስኮችም ልምድ ያላት ባለሙያ መሆኗን ለድርጅቱ የወደፊት ጉዞም ከፍተኛ አቅም እንደሚፈጥር ነው ትዊተር በዛሬው ዕለት ያስታወቀው። የትዊተርን ዓለም አቀፍ ተደራሽነትን በማስፋት ረገድ ሚሚ በዘርፉ ያላትን ልምድ ጉልህ አስተዋጽኦም እንደሚያደርግ ነው እየተነገረ የሚገኘው። ከሹመቱ በኋላ ሚሚ በትዊተር ገጿ ባሰፈረችው መልእክትም ትዊተር ዓለም አቀፍ ተደራሽነቱን ለማስፋፋት በሚንቀሳቀስበት በዚህ ወቅትም በኃላፊነት ለመስራቴ በጣም እድለኛ ነኝ፣ ከቦርድ አመራሮች ጋር ስኬታማ ስራዎችን ለመስራት ተዘጋጅቻለሁም ብላለች። ሚሚ አለማየሁ በአሜሪካ ከፍተኛ ተቋማት ላይ ላለፉት 20 ዓመታት በፋይናንስ መስክም በልዩ ልዩ ኃላፊነቶችም የሰራች ሲሆን፣ በፕሬዝደንት ባራክ ኦባማ የስልጣን ዘመንም በአሜሪካ የልማት ተቋም ስር በሚገኘው የኦቨርሊ ኢንቨስትመንት ኮርፖሬሽን ምክትል ዋና ስራ አስፈጻሚ በመሆን መስራቷ የሚታወቅ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ብዬ መራረጥኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።